በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ በዚህም ፕሮግራም በውጭም በውስጥም ሆናችሁ የምትከታተሉ፣ እንግዲህ ካለፈው አቆምንበት ቦታ ላይ ነው የምንጀምረው። ከምዕራፍ 23 ጀምረን ስንነሳ የሳራ ሞት ነው። የሳራ መሞት ነው። ከምዕራፍ 23 ከቁጥር 1 እስከ 20 ያለውን ያስጎበኘናል፣ መመልከት እንችላለን። ከቁጥር እንግዲህ ሳራ 127 ዓመት ይላል ቁጥር 23 ስናነብ፣ ቁጥር ማን ነው? ይቅርታ፣ ምዕራፍ 23 ከቁጥር 1 ጀምረን ስናነብ የሳራም ዕድሜ ይላል 127 ዓመት ሆነ፣ በቂርያት አርባቅም ሞተች። እርሷም በከነዓን ምድር ያለች ኬብሮን ናት። አብርሃምም ለሳራ ሊያዝንላትና ሊያለቅስላት ተነሳ ይላል። ሳራን መሞት የሞቷን ሁኔታ ነው የሚናገረው። ከቁጥር 1 እስከ 3 ላይ ይሄ እድሜዋን ይነግረናል። እድሜዋ በአሁኑ ዘመን አተያይ ስናየው ትልቅ እድሜ ነው። የእድሜ ባለጸጋ ናት ነው የሚባለው። በዚህ እንግዲህ ይህን ዓለም እየተሰናበተችው ነው። ትልቁ ነገር ግን ዓለምን ስትሰናበት ሐሳቧ ሁሉ ተሟልቶላታል። ሐሳቧ ሁሉ ተፈጽሞላታል። በዓይኗም በዓይኗ አይታለች። ታላቅ የሆነውን ይስሐቅን የመሰለ ብላቴና አግኝታለች። ምናልባት ደግሞ እንዳትሰጋ ደግሞ እንዳትጨነቅ ልጁ ያ ከአጋር የተወለደው ልጅም ከሱ ወጥቶ ሄዷል። ነገ ጧት ልጄን በውርስ ምክንያት ይጣላሉ፣ ይገዳደላሉ ብላ እንዳትጨነቅም እንዳታስብም ያም ድርሻውን ይዞ ሄዷል ማለት ነው። በቃ በትልቅ እፎይታ በትልቅ ደስታ ሞትን ስትቀበል እናያታለን ማለት ነው። ክቡር ሞቱ ለጻድቅ፣ የጻድቅ ሰው ሞት የተከበረ ነው ይላልና በምንም አይነት ሞት እሷን አያስፈራትም። አብርሃም ስደተኛነቱን ለኬጢ ልጆች መግለጹንም በዚህ ላይ እናያለን። ምን ይለናል? ቁጥር 4 ላይ እኔ በእናንተ ዘንድ ስደተኛና መጻተኛ ነኝ፣ በእናንተ ዘንድ የመቃብር ርስት ስጡኝ፣ ሬሳዬንም ከፊቴ ልቅበር ሲል የኬጢ የዛ አገር ባላባቶችን ይጠይቃል። ባለርስቶቹን የባላባቶቹን እንዲህ አይነት ጥያቄ ሲያቀርብላቸው እናያለን። እንግዲህ ስደተኛነቱን አምኗል ማለት ነው። እግዚአብሔር እኮ ያችን ሀገር እንደሚያወርሰው ከዚህ በፊት ያው ተስፋ ሰጥቶታል። እስመ ኮኑ ይጸንዑ ሀገረ እንተባቲ መሰረት እንተ ኬንያሃ ወገባሪሃ እግዚአብሔር ይላል ሐዋርያው ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ እስመ ኮኑ ይጸንዑ ሀገረ እንተባቲ መሰረት እንተ ኬንያሃ ወገባሪሃ እግዚአብሔር፣ እግዚአብሔር የተጠበበባት የሰራት እንዲሁም ደግሞ የእረፍት ሀገርን ገና ይጠብቁ ነበርና ነግድና እምርሁ ቅሰር ይዋ ወታምህዋ ወአእመሩ ከመ ሀገሮሙ ይላል ያሬድ። ወአእመሩ ከመ ነግድ ወፈላሲ፣ እነሆ መጻተኛና ስደተኛ እንደሆኑ አውቀዋል ራሳቸው በዛች ሀገር በሚኖሩበት ሰዓት ማለት ነው። እና ራሱንም ትዕቢት ውስጥ አልከተተም። በመሰረቱ እኮ እኔና እግዚአብሔር ተነጋግረን ይሄ እኮ ሀገር የኔ ነው፣ እግዚአብሔር እኮ በኋላ ዘመን ያወርሰኛል፣ የእናንተ ትውልድ በሙሉ ያልቃል የሚል የትዕቢት ቃልም ከአንደበቱ አልወጣም። እዚህም ትሕትናንም ያስተምረናል። በአግባቡ መጠየቅም ምን ያህል ትልቅ ነገር እንደሆነ አንድን ነገር የሰውን ሀብት ወይም የሰውን ንብረት የሰውን ርስት በሚጠየቅበት ጊዜ በትሕትና መጠየቅ ተገቢ እንደሆነ ከአብርሃም እንማራለን ማለት ነው። እና በዛውም ላይ ደግሞ ሲገልጽ ራሱን ሲገልጽ ደግሞ እንደ ትልቅ ነገር አይደለም፣ እግዚአብሔር ጋር የሚነጋገር ሆኖ አይደለም የቀረበው። በቃ ምስኪንና ስደተኛ መጻተኛ ነኝ እኔ በእናንተ ዘንድ ሲል እናየዋለን። የሚገርመው ነገር ደግሞ የሚናገረው ነገር ሁሉ ደግሞ ተሰሚነት ያገኛል። ምክንያቱም እግዚአብሔር ሞገሱ ስለነበረ አብሮት በረድኤት ስላለ የሚናገረው ነገር ሁሉ በምድር ላይ ጠብ አትልም፣ ሰዎችም ይቀበሉታል። ምን አሉ የኬጢ ልጆች? የኬጢ ልጆች አዎንታዊ መልስና የአብርሃም ስግደት ይላል። ከቁጥር 7 ተነስተን አብርሃምም ተነሳ ለምድሩ ሕዝብም ለኬጢ ልጆች ሰገደ፣ እንዲህም አላቸው ሬሳዬን ከፊቴ እንድቀብር ከወደዳችሁስ ስሙኝ። ተመልከቱ፣ ሰዎችን ምን ያህል ለመግባባት ሰገደ ይላል። እንግዲህ አብርሃም ትልቅ ሰው ነው፣ ለእግዚአብሔር የሚሰግድ ሰው ነው። አብርሃም ለምን ለሰዎች ሰገደ? ለምንድን ነው? እዚህ ላይ አንዱ ትልቅ ትሕትናና ትልቅ ትምህርት ነው፣ የአክብሮት ትምህርት ነው። ሰዎችን የማክበር ሁኔታ እንዳለብን ወይም ሰዎችን ምን ያህል አክብሮ መያዝ፣ ሰዎችን እንዴት መቀበል እንዳለብን ከአብርሃም ልንማር ይገባናል። አብርሃም እነዚህን ሰዎች ሲሰግድላቸው እናያለን። ሁለት ቦታ ላይ ነው የሰገደው። በቁጥር 7 በቁጥር 12 ላይ አብርሃም ለኬጢ ልጆች ሰገደ ይለናል። እና በሌላ መልኩ ታላላቅ ሰዎችን ምን ያህል ልናከብራቸው እንደሚገባንና እነኛ ስጦታ የሚሰጡትን ሰዎች ደግሞ በጎ ሰዎችን ምን ያህል ማክበር እንዳለብን በአክብሮት ልንጠይቃቸው እንደሚገባ ከዚህ ከአብርሃም ልንማር እንችላለን ማለት ነው። አብርሃም የመቃብር መሬት በ400 ሰቅል መግዛቱን በዚህ ውስጥ እናያለን። ከቁጥር 13 እስከ 20 ያለውን ስንመለከት እንግዲህ መሬት የመቃብር መሬት ገዝቶ ነው ባለቤቱ ውድ ባለቤቱን ክብርት ባለቤቱን ሳራን የቀበራት። በሌላ መልኩ መሬቱን የመግዛቱ ሁኔታ ሰዎቹ ዝም ብለህ ቅበር፣ ሁላችንም እንፈቅድልሃለን፣ እባክህ እጅ መንሻ ወይም ደግሞ የመሬቱ ዋጋ ልትሰጠን አይገባም፣ ይሄ 400 ሰቅል ወርቅ በእኛና በአንተ ዘንድ ምንድነው ቁም ነገሩ ቢሉት አልተቀበለም። ምክንያቱም ነገ ጧት ይቺ መሬት በዋጋ በገንዘብ የተገዛች ርስቱ እንደሆነች መተማመኛ ነው። በሌላ መልኩ ወደ ሶስተኛው ክፍል ስንሻገር ምዕራፍ 24 ነው የምንመለከተው። ምዕራፍ 21፣ ምዕራፍ 22፣ ምዕራፍ 23ን ተመልክተናል። በምዕራፍ 21 ላይ ያየነው የሳራ መጎብኘት መታሰብ፣ እግዚአብሔር ልጅ እንድትወልድ ጎብኝቷታል። በምዕራፍ 22 ላይ የአብርሃም መፈተን ነው። ያ ፈተና ይዞት የመጣው መልካም ውጤትን አይተናል። ፈተናው ትልቅ ነገር አስገኝቷል። ፈተናው መውደቅ አልነበረም። ፈተናው ስለመነሳት ነው። ፈተናው ውርደት የሚያከናንብ አይደለም፣ ትልቅ የሚያደርግ ሆኖ እናገኘዋለን። ትልቅ ለውጥ ቤዛ ሆኖ ለሰዎች የተሰጠ እንደሆነ እናገኘዋለን። በረከት እንደሆነ እናገኘዋለን። እያጠቃለልኩት ለመሄድ ነው። ምዕራፍ 23 እንግዲህ ደግሞ የምናየው የሳራ እድሜ መግፋትና ሞቷን የሚያስገነዝበን ነው። ከዛ በመቀጠል ደግሞ ምዕራፍ 24 የአብርሃምን መሸምገል ነው የምናየው ማለት ነው። በምዕራፍ 24 አብርሃም ሸመገለ ይለናል። አብርሃም ሲሸመግል እናያለን። በዚህ ላይ አብርሃም ሸመገለ፣ በዘመኑም አረጀ፣ እግዚአብሔርም አብርሃምን በስራው ሁሉ ባረከው ይላል። የይስሐቅና የርብቃ ጋብቻ በዚህ ውስጥ አለ። አብርሃም መሸምገሉን ተከትሎ ከምዕራፍ 24 ከቁጥር 1 እስከ 67 ያለውን ስንመለከት በነጥብ በነጥብ ስናየው ብዙ ነገሮችን ሊያስዳስሰንና ሊያስጎበኘን የሚችል የምዕራፍ ክፍል ነው። ከከነዓን ሴቶች ልጆች ይስሐቅ እንዳያገባ አብርሃም ሎሌውን አማለው። ከቁጥር 2 እስከ 3 ድረስ ስንመለከት ይህን እናገኛለን ማለት ነው። አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ የሚል ነው። ከባድ ቃል ነው። ከባድ ማላ ነው። በጣም ይሄ ትልቅ ነጥብ ነው። በጣም ትልቅ ኃይለ ቃል ነው። ጋብቻ ምን ያህል ጥንቃቄ ሊደረግበት የሚገባ መሆኑን የሚያስገነዝበን ነው። ሰዎቹን አይደለም የናቃቸው ወይም ደግሞ አጥንተ ሰባራ ናቸው እኛ ትላልቅ ሰዎች ነን የሚለው አይደለም። በከነዓን የሚኖሩ ሰዎች እንደምናውቀው ከዚህም በፊት እንዳየነው ለ400 ዓመት በግብጽ የምትኖሩት የአሞራውያን ኃጢአታቸው እስኪፈጸም ድረስ ነው ብሎ እግዚአብሔር ለአብርሃም ነግሮት ነበረ በምዕራፍ 15 ላይ ስንገነዘበው ወይም ስንረዳው። እና እነኚህ ሰዎች የተለያየ ኃጢአት የሚሰሩ ትላልቆቹም ትናንሾቹም ሕፃናቱም ሁሉም ሴቱ ወንዱ በኃጢአት የተመረዘ ነው። እና ከዚህ ከተመረዘ ኃጢአት ከበከለው ትውልድ መካከል ይሄ የተቀደሰው ወገን ከነሱ ሴቶች ልጆች መካከል አግብቶ ፈጣሪውን እንዳይክድ ነው። የአባቶቹን የአብርሃምን የነ ይስሐቅ የአብርሃምን ወግ እንዳይረሳ፣ እምነቱን እንዳይረሳ ትልቅ ሸክም አለበት፣ ትልቅ አደራ አለበት ማለት ነው ይስሐቅ። እና ያንን እንዳይረሳ ለማለት ነበረ። ሰዎችን ለመናቅ አልነበረም። ይህንን በዚህ መረዳት እንችላለን። ከዛ እንዳያገባ ጠይቆታል። የአብርሃም ሎሌ ምኞትና ሀሳብ መሳካት፣ የአብርሃም ሎሌ ሀሳብ ምኞትና መሳካት ከቁጥር 11 እስከ 25 ስናነብ ሎሌው ማን ነው? ኢያውብር ወይም ደግሞ ኤሌዘር ተብሎ የሚጠራው በአብርሃም ቤት ያደገው በጣም ታማኝና እውነተኛ ሰው ነበረ። ያ ሰው ምኞት ነበረው። እንግዲህ ይህንን አደራ መቀበል ቀላል አደራ አይደለም። ወይም ይህን ዕቃ አስቀምጥ፣ ይሄ ወርቅ፣ ይህን ገንዘብ አስቀምጥ አይደለም። በትውልድ ላይ ነው አደራነቱ። ትውልድን ስለማዳን ነው። ትውልድ ከተበላሸ ደግሞ አስቸጋሪ ነው። በዛ ላይ ነው የተሰራው። ከምዕራፍ 24 ከቁጥር 11 እስከ 25 ደግሞ የሆነ የተመኘው ነገር ነበረ። ያንን ያስዳስሰናል። አንዲት አሁን የሚሄድበት ወደ ሶሪያ ሄዳለሁ። በሶሪያ ካሉ ቆነጃጅት ሴቶች የውሃ ምንጭ አግኝቼ ወደ ውሃ ምንጭ ልትቀዳ ከመጣችው ሊቀዱ ከመጡት ብላቴኖች ሴቶች ልጃገረዶች መካከል ገመሎቼን ውሃ ጠጭልኝ ብያት ገመሎቼን አጠጥታልኝ እኔንም ደግሞ ውሃ ጠምቶኛልና ውሃ ጠጭልኝ ባልኳት ጊዜ እሺ የምትለኝ ያቺ እውነተኛ የጌታዬ ልጅ ሚስት ብትሆን ብሎ ተመኝቶ ነበረ። እንዳለውም ይሄንን አግኝቷል። እንዳለውም እንደዚሁ እሱ ያሰበው ሆኖለታል። ውሃ ልትቀዳ የመጣችው የርብቃ ነበረች። ርብቃ የባቱኤል ልጅ ርብቃ ውሃ ልትቀዳ መጣች። በዛ ላይ ተነጋገሩ። ለግመሎቹም ውሃም አጠጣች፣ እሱንም ውሃ አጠጣችው። እንደውም በቤት ለእንስሳቱ ገፈራ መኖ ለእንግዳ ማደሪያም አለ፣ ወደ ቤት እንሂድ። ቅን የሆነች ሴት ልቧ ምን ያህል በቅንነትና በትትና በደግነት በቅድስና የተሞላች ልጅ ብላቴና እንደሆነች ተረዳ። አብሮ ተከትሎ እንደሄደ ነው የምናየው። በመቀጠል እንግዲህ ሎሌው ከምግብ በፊት መልእክቱን አስቀደመ የሚለው እናያለን። ከቁጥር 33 እስከ 49 ቁጭ በል ምግብ ብላ ምናምን ሲሉት አይ እኔ የታዘዝኩትን ጌታዬ የላከኝን መልእክት ሳልናገር እህል ውሃ አልቀምስም ሲል እናያለን። ይህም የኢያውብር የዚህ የአገልጋዩ ታዛዥነት ታላቅነት ምን ያህል በጣም ታማኝ ሰው እንደሆነ የሚያሳየን ነው። የጌታውን ምክር የሰማ በእውነት ያንን ኃላፊነት ያንን ቃል ኪዳን ምን ያህል ለመጠበቅ ቁርጠኛ እንደሆነ የሚያሳይ ነው። ከዛ በመቀጠል እንግዲህ የላባና የባቱኤል አዎንታዊ መልስ ነው። ከቁጥር 50 እስከ 51 ስንመለከት በቃ ይሄንን ጥያቄ ሪፖርት አቅርቦላቸዋል። የጌታውን ታሪክ ተርኳል። ጌታው አብርሃም ነው። እግዚአብሔር ምን ያህል እንደወደደው፣ እግዚአብሔርን የሚፈራ በእግዚአብሔር ቸርነት የሚኖር ሰው እንደሆነ ይሄንን ሲያስገነዝባቸው እና ለጌታዬ ልጅ ከከነዓን ሴቶች ልጆች ልጅ እንደማያጭለት ቃል አስገብቶት እንደነበረ ይሄን ሲነግራቸው አዎን እሺ እንዳሉና ከዛም የልጅቱ ፈቃድ እንግዲህ ለሁለተኛ ጊዜ የሎሌው ስግደትና ለቤተሰቡ የቀረበ ሽልማት በመጀመሪያ ሰግዷል። ሁለተኛ ደግሞ እዚህ ላይ ከ52 ቁጥር እስከ 53 ለእሺ ውሰዳት እሺ በጄ ይሁንልህ ሲሉት አንደኛ ለነሱ ሰገደ፣ ለእግዚአብሔር ሰገደ፣ እነሱንም አመሰገነ፣ ፈጣሪውንም አመሰገነ። ከዛ የፍቅር ማዕድ ነው። ከቁጥር 54 ላይ ስንመለከት የፍቅር ማዕድ በጋራ ሲመገቡ እናያለን። የምናየው እንግዲህ በመጀመሪያ ቅደም ተከተሉን ስናይ በመጀመሪያ ምኞት ነው። በመቀጠል መልእክት ማድረስ ነው። ከዛ ቀጥሎ ደግሞ መልእክቱን በአግባቡ ከተቀበሉት በኋላ የፍቅር የአንድነት የጋራ የህብረት ማዕድ ሲቆርሱ እናያለን ማለት ነው። በመጨረሻ የርብቃ እሽታ ከቁጥር 58 ጀምሮ እስከ መጨረሻው እሽታዋን ነው የምናየው ማለት ነው። እንግዲህ ይህን ጠቅለል አድርገን ስንመለከት በዚህ ላይ ጋብቻ ምን ያህል ትልቅ እንደሆነ የሚያሳየን ነው ማለት ነው። አንድ በአንድ የመጀመሪያው ምዕራፉ በእርግጥ ረዘም ያለ ነው። 62 ቁጥሮችን ይዟል። ምዕራፍ 24 67 ቁጥሮችን ይቅርታ የያዘ ነው። 67 ቁጥር ቀላል አይደለም። በዚህ ላይ እንግዲህ አጠቃላይ ሀሳቡ ስለ ጋብቻ ነው። ጋብቻ ግን እንዴት ያለ የጠራ ጋብቻ መሆን እንዳለበት፣ አጭታዎች ደግሞ እንደው ነገረኛ ወይም ሃይማኖተ ጎደሎ የሆነን ወገን ሳይሆን ሃይማኖቷ የቀና በትልቁ ሃይማኖቷ ትልቅ የሆነ የትልቅ ሰው ወገን የሆነች መታጨት እንዳለባት ነው የሚያሳየን። ወደ ምዕራፍ 25 ስንሻገር በዚህ ውስጥ የምናየው የአብርሃም ሌላ ሚስት ማግባትና 6 የሚያህሉ ልጆች መውለድ ነው የሚያሳየው። ይህም እንግዲህ የእግዚአብሔር ቸርነት ነው። እነኚህ ደግሞ የተስፋ ልጆች አይደሉም። እኒህም የቃል ኪዳን ልጆች አይደሉም፣ የስጋ ልጆች ናቸው። ሳራ ከሞተች በኋላ ኬጡራ የምትባል ሴት አብርሃም ያገባል። ከነዚህ ደግሞ ያው ዘርህ እንደ አንድ ትልቅ ነገር አለ። ምንድነው አንድ የምናስታውሰው ዘርህ በመጀመሪያ እንደ ባሕር አሸዋ ከዛ እንደ ሰማይ ኮከብ ተብሏል። እንደ ሰማይ ከዋክብት የሚበዙት በይስሐቅ በኩል የሚወለዱት ናቸው። እንደ ባሕር አሸዋ የሚበዙት ደግሞ እንደዚሁ ከአጋር በተወለደው በእስማኤልና ከቄጡራ በተወለዱት በስድስቱ ሕፃናት ዘሩ እንደ ባሕር አሸዋ ይበዛል ማለት ነው። ይሄ ዘሩ እንዲበዛለት ነው። ይሄን ያሳየናል። ከዛ እንግዲህ በመቀጠል የሳራ ባሪያ ግብፃዊቱ አጋር ለአብርሃም የወለደችው የአብርሃም ልጅ እስማኤል ትውልድ ነው የሚቆጥረው። ይህም ያው በተለይ በዛ ወደ ግብጽ ባለው በበረሃው አካባቢ ሂዶ እንደሰፈረና በዛም ዘሩ ብዙ እንደሆነ ያሳየናል ማለት ነው። ከዚህ ሌላው የምንመለከተው ከቁጥር 19 ጀምረን ስንመለከት ደግሞ ምዕራፍ 25 ላይ ማለት ነው የአብርሃም ልጅ የይስሐቅ ትውልድም ይህ ነው ይልና አብርሃም ይስሐቅን ወለደ። ይስሐቅም 40 ዓመት ሲሆነው ርብቃን አገባ ማለት ነው። የይስሐቅ ጋብቻ መፈጸም ነው የምናየው እዚህ ላይ። ይስሐቅ አገባ። ያገባበት ሁኔታ አስቀድሞ ተነግሯል። እዚህ ላይ አንድ ምክንያት አለ። በ40 ዓመቱ ነው ያገባት። ለ20 ዓመታት ልጅ አልወለደችም ነበረ ርብቃ እና በዚህ ሰዓት ወደ እግዚአብሔር ሲያመለክት እናየዋለን። ወደ እግዚአብሔር ለመነ። ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ ይላል ቁጥር 21 ላይ መካን ነበረችና እግዚአብሔርም ተለመነው፣ ርብቃ ሚስቱ ጸነሰች ይላል። ጸነሰች በእግዚአብሔር እንግዲህ ለመነ፣ እግዚአብሔር ልመናውን ሰማው፣ ጸነሰች። ግን አንድ ችግር ተፈጥሯል በዚህ ውስጥ ከጸነሰች በኋላ ምንድነው እሱ? ሁለት መንታ ልጆች ነበር የተጸነሱት። በሁለቱ መንታ ሕፃናት በማህፀኗ በሆዷ ውስጥ ይላወሱ ይንቀሳቀሱና የሆነ ችግር ፈጣሪዎች ነበሩ ማለት ነው። ምናልባት ለእናት ጽንሱ እየተንቀሳቀሰ ወይም ደግሞ ያልተመቻቸው ነገር ኖሮ ብላ ነው የምታስበው። እዚህ ላይ ግን ጥበብ እግዚአብሔር ሆኖ በውስጥ ላይ የሆነ የስልጣን ሽኩቻ የሚያደርጉ የሚመስል ሁኔታ እንዳለ ነው የሚያሳየው። በዚህ ላይ እንግዲህ በመጀመሪያ ለ20 ዓመት መካን ነበርኩኝ፣ እግዚአብሔር ፈቀደ ወደደ፣ ልጅ እንዲጸንስ አደረገኝ። ይሄ እንደዚህ የምሰቃይ ከሆነ ለምን ምን ያደርግልኛል የሚል ጥያቄ ስታቀርብ ወደ እግዚአብሔር ለመጠየቅ ነበር የሄደችው። እግዚአብሔርን ለመጠየቅ ስትጓዝ እዛ እግዚአብሔር በሚገለጽበት ስፍራ ላይ እግዚአብሔር ተገለጸና ምንድን ነው የሚላት? ክልኤቱ ሕዝብ ሀለው እምውስተ ከርስኪ ወክልኤቱ አንጋድ ይወጽኡ እምውስተ ከርስኪ ሕዝብ ዘየዐቢ ይትቀነይ ለዘይንእስ። ሁለት ነገዶች ወይም ሁለት ወገኖች በማህፀንሽ ነው የሚለው ቁጥር 23 ላይ ሁለት ወገኖች በማህፀንሽ አሉ ወይም ናቸው። ሁለቱም ሕዝብ ከሆድሽ ይከፈላሉ ይወለዳሉ ማለት ነው። ሕዝብም ከሕዝብ ይበረታል። ታላቁ ሕዝብ ብሏቸዋል። እንግዲህ እነዚህን ገና ሁለት ናቸው። እያንዳንዳቸው የራሳቸው ሕዝብ ስለሚሆኑ እያንዳንዳቸው ግንድ ወይም መሰረት ስር ሆነው ሌላ ከነሱ ላይ ብዙ ቅርንጫፍ የትውልድ ቅርንጫፍ ስላለ ሕዝብ ተብለው በመጽሐፍ ቅዱስ ተጠቅሰዋል ማለት ነው። ሁለቱም ሕዝብ ከሆድሽ ይከፈላሉ፣ ሕዝብም ከሕዝብ ይበረታል፣ ታላቁም ለታናሹ ይገዛል። ትውልድ ታላቁም ለታናሹ ይገዛል፣ የሚል ነገር ነው የሚነግረን ማለት ነው። በዚህ ላይ እንግዲህ ያዕቆብና ኤሳው ናቸው በእሷ ማህፀን ያሉት። የሚገርም ነገር ነው። በዚህ ላይ በሚወለዱበት ጊዜ እንግዲህ ያዕቆብ ሰኮና ወይም ተረከዙን ጨብጦ እንደተወለደ ነው የሚያሳየው። በዚህ ላይ ይሄ እንግዲህ ጥበብ እግዚአብሔር ነው። በዚህ ላይ አንዳንድ ጊዜ እዚህ ላይ ስንመለከት በርብቃ ላይ ብዙ የሚባሉ ነገሮች አሉ። ርብቃ እንደምታደላ ለአንድ ልጇ የምትወግን፣ ያዕቆብን ብቻ መርጣ የምትወድ የኤሳውን ግን የማትወድ አድርገው የሚናገሩ ወገኖች አሉ። እዚህ ላይ ልንጠነቀቅ ይገባል። ምናልባት እሷ እዚህ ላይ ብዙ ነገሮች የሚያሳዩ ነገሮች አሉ። ጠባያቸው ይለያያል የሁለቱ የኤሳውና የያዕቆብ። ያዕቆብ ጭምት ነው፣ ከና በቤት እናቱን የሚታዘዝ የሚያግዝ ሲሆን ያኛው ደግሞ ወደ በረሃ ወደ ጫካ እየሄደ አደን የሚወድ ነው። እናቱን አያገለግልም። እንደገና ደግሞ ወደፊት የሚታይ ነው የእሱ ጠባይ። ሌሎች በሌላ ክፍል የሚታይ ሊሆን ይችላል የኤሳው። እዛ ላይ ደግሞ የእሱ ጉዳይ የእሱ ጠባይ ሊገለጽ ይችላል እና በከነዓን ሴቶች ጋራ ሳራና ይስሐቅ ከማይወዷቸው ሴቶች ጋራ ግንኙነት ይፈጥር ነበር። ከነሱ ጋራ ጋብቻ ፈጽሞ ነበር። በዚህም አዝነዋል እና ትልቅ እዚህ ላይ አንድ የምናየው ከሁለቱ ትልቅ ትልቅ የሚያሰኘውን በኩር የሚያሰኘውን ዋጋውን ሲያጣ እናያለን። ኤሳው እዚህ ላይ ከቁጥር 27 ጀምረን ስናነብ ብላቴኖቹም አደጉ፣ ኤሳውም አደን የሚያውቅ የበረሃ ሰው ሆነ ይልና ያዕቆብ ግን ጭምት ሰው ነበረ፣ በድንኳንም ይቀመጥ ነበር። ይስሐቅም ኤሳውን ይወድ ነበር፣ ካደነው ይበላ ነበርና ይላል። ርብቃ ግን ያዕቆብን ትወድ ነበረች። ያዕቆብም ወጥ ሰራ፣ ኤሳውም ደክሞ ከበረሃ ገባ። ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ፣ እኔ እጅግ ደክሜያለሁና አለው። ስለዚህ ስሙ ኤዶም ተባለ። ኤዶም ማለት ስስታም ስግብግብ ማለት ነው። ምክንያቱም ወጥ ነው የተሰራው። ወንድሙ ቢሰጠው ጥሩ ነበረ። ምናልባት ግን አንድ የሚሻሙበትና አንድ የሚከራከሩበት ነገር ስላለ እንግዲህ አንድ ፈተናም ነው የቀረበለት። ተመልከቱ፣ ፈተናውም ማለፍ ነበረበት። ምን ያደርግልኛል ብኩርና ለማይያዝ ለማይታይ ገንዘብ አይደል፣ ምግብ አይደል፣ የሚጠጣ ውሃ አይደል፣ የሚበላ ምግብ አይደል፣ ምን ያደርግልኛል ብሎ ብኩርናውን ሲሸጥ እናያለን። እዚህ እንግዲህ ኤዶም ሲባል እናያለን። ኤዶም ማለት ስግብግብ፣ ስስታም፣ ክብሩን ያጣ ማለት ነው። እዚህ ላይ እንግዲህ በተመሳሳይ የዚህን ሰው ሁኔታ ምን ያህል እንደተዋረደና ምን ያህል ብኩርናውን በማጣቱ ምን ያህል እንዳዘነ በሐዘን በልቅሶ በትልቅ ልቅሶ ቢያዝንም ይህን በረከት ይህን ብኩርና እንዳላገኘ ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ሰዎች እንደዚህ በማለት ይነግረናል። ምን ይላል? ከምዕራፍ 12 ከቁጥር 16 ጀምሬ ሳነብላችሁ ሴሰኛም የሚሆን እንዳይገኝ ይላል። ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ተመልከቱ፣ ይሄ ነው ያለን። ብኩርናውን እንደሸጠ ለዚህ ዓለም የሚመች አንድ ብኩርና በኩር መባል ቀላል ነገር አይደለም። በመጽሐፍ ቅዱስ የበኩር ልጇን ነው የሚለው። በኩር ሲባል የመጀመሪያ ማለት ነው። የመጀመሪያ እና ይሄ የመጀመሪያ ልጅ ትልቅ ጸጋ አለው፣ ሹመት አለው። ሮቤል ላይ ሌሎች ሰዎች ይመጡበታል። ሮቤልን በመሰረቱ አላነሳም። ብኩርናው የሮቤል ነበር። ይሁዳ ግን ሲወስድበት እናያለን። በችግር ነው፣ በራሱ ችግር ነው። እና የበኩር ልጅ የአባት በረከት ያገኛል። የበኩር ልጅ የማይታየው የእግዚአብሔር ጸጋና በረከት ያርፍበታል። እና በሌላ መልኩ ይሄን እንግዲህ በእንባ በብዙ ነገር ቢለምነው ቢፈልገው ሊያገኘው አልቻለም። እንደዛ ለዓለም የሚመች ሲል ምን ማለት ነው? የጊዜውን ነበር የተመለከተው ኤሳው። ወጥ ሰርቷል። ያችን የምስር ወጥ አንድ ጭልፋ ሁለት ጭልፋ አፍሶለት አድርጎለት ያችን በቃ በዛ ወጥ እየጠቀሰ በልቶ ሆዱን መሙላት የጊዜውን ነበረ እንትን ያለው። ይሄ ደግሞ የትልቁን የረጅሙን ጊዜ ነው ያየው። እና አብርሃም እኮ ምድረ ርስትን እኮ በአንድ ጊዜ እኮ አላገኘትም እኮ።
አባቱ እኮ አብርሃም ወይም አባቱ ይስሐቅ እኮ ምድረ ርስትን ዛሬ ትገባላችሁ አልተባሉም እኮ። ብዙ እንቅፋት መቷቸው፣ ብዙ ዳገት ወርደው፣ ብዙ ዳገት ወጥተው፣ ብዙ ቁልቁለት ወርደው በብዙ ድካም ነው እና ልጁ እዚህ ላይ ተፈትኖ ሲወድቅ እናያለን። ይህም እንግዲህ ኤሳው ስግብግብ እየተባለ በተለይ የስግብግቦች የስስታሞች በረከታቸውን፣ የተሰጣቸውን ጸጋ፣ የተሰጣቸውን ልጅነት፣ የተሰጣቸውን በኩርነት፣ የተሰጣቸውን ቅድስና እንደው የተሰጠንን የሁላችንም ማለት እንችላለን። እኔም ራሴን አብሬ ጨምሬ መናገር እችላለሁ። የተሰጠኝን ጸጋ በቀላሉ ነገር በገንዘብ እንዲሁ በሚታይ እንደው በቀላሉ ነገር ከለወጥኩት የሰው ወንድም ነኝ ማለት ነው፣ ወይም የሰው ወንድሞች ነን ማለት ነው፣ ወይም የሰው እህቶች ነን ማለት ነው። እና ለእኛ ብዙ ነገር ተሰጥቶናል። እና እንግዲህ የተወደዳችሁ ተመልካቾቻችን እንዲሁም ከመመልከት ጋራ የምታዳምጡን ይህም ሚዲያ የምትከታተሉ በውጭም በውስጥም ያላችሁ ወገኖቻችን ከሞላ ጎደል የመጽሐፍ ቅዱስ ጥናቱ እስከዚህ ድረስ ይበቃናል። ስለነበረን ቆይታ እግዚአብሔር የተመሰገነ ይሁን።